ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
እመቤታችን ቅድስት ድንግል ማርያም ከ original sin ወይም ከጥንተ አብሶ፣ ከመርገመ ሥጋ፣ ከመርገመ ነፍስ፣ ከቁራኝነት
ግን በግልጽ የቤተክርስቲያን አቋም እመቤታችን ከጥንተ አብሶ ነፃ ናት ስለሚል እሷ ነፃ ናት ብሎ በሚታመንበት ቤተክርስቲያን ውስጥ በግልጽ officially በተጻፈ የእምነት መግለጫ ውስጥ የተቀመጠን ነገር ጥሶ ጌታ ጋር ክርክር መሄድ ራሱን የቻለ ሌላ ችግር ነው የሚፈጥረው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በወንድማችን አክሊል ጉዳይ ሰፋ ባለ ሁኔታ እሱም ብቻ ያማከለ ጉዳይ ተመልሼ መጥቻለሁኝ። አንደኛ ወንድማችን ዲያቆን ዮሐንስ ጌታቸው በመጽሐፍቱም በስብከቶቹም በማህበራዊ ሚዲያ በቲክቶክም ደግሞ የምናውቀው ወንድማችን ነው። እሱ ስለ አክሊል በአካል ተገናኝተው ስላወሩባቸውና በጣም ስህተት ናቸው ያላቸውን ነገሮችን እንዲታረም የነገረው ነገር ግን ለመታረም ፈቃደኛ ያልሆነውን ሀሳቦችን ጽፏቸዋል። እነሱን ነገሮችን ይዣለሁ። ከዛ በተጨማሪ መጋቢ ሐዲስ ዶክተር ሮዳስ ታደሰ በኢኦቲሲ ቲቪ ላይ ምላሽ ሰጥቷል። ከእመቤታችን ጋር በተገናኘ እመቤታችን ላይ ለተነሱ ሀሳቦች ምላሽ ሰጥቷል። ያንን ሀሳብ ይዞ ደግሞ ራሱ ወንድማችን አክሊልም ያንን ሀሳብ ስህተት ነው ብሎ ምላሽ የሰጠበት ቪዲዮ አለ። ዛሬ ጠዋት ላይ የተናገረው ነገር ነው። ስለዚህ እነሱና ትንሽ ተጨማማሪ ነገሮች ይዤ መጥቻለሁ። ስለዚህ ወንድማችን ዲያቆን ዮሐንስ ጌታቸው የጻፈውን ጽሁፍ በተወሰነ መጠን ለማንበብ ልሞክር። የመጀመሪያው ክፍል የሚናገረው ስለ እንዴት እንደተገናኙና የቲክቶክ አገልግሎቱን እንደሚወድለትና እንደሚያከብርለት የተናገረበት ነው። እኛ ግን የሚመለከተን ሁለተኛው ነጥብ ስለሆነ ሁለተኛው ነጥብ ላይ እናተኩር። ሁለተኛው ነጥቤ የወንድሜ አክሊልን አካሄድ ማዕከል ያደረገ ይሆናል። ይኸውም በአንድ በኩል አንድን ነገር ለማስረዳት የሚገልጽበት መንገድ ጸነን ማለት ሲሆን፣ በሌላ በኩል ደግሞ በተደጋጋሚ ጊዜ ያቀረባቸውን የስህተት ትምህርቶችን የሚመለከት ነው። እኔ ከእርሱ ጋር በአካል በተደጋጋሚ ጊዜ ባወራን ጊዜ ያገኘሁትንና እንደ ወንድም ደጋግሜ መክሬ ግን እስካሁን አቋም አድርጎ የያዛቸውን የስህተት ትምህርቶች በቅደም ተከተል ላስቀምጣቸው ይላል። ስለዚህ በአካል ተገናኝተዋል፣ ተደጋጋሚ ጊዜ አውርተውበታል፣ ግን ለማስተካከል አልፈለጋቸውና እንደ አቋም የያዛቸው ናቸው ብሎ ያቀረባቸው ናቸው። የመጀመሪያው ነገረ ክርስቶስን በተመለከተ ያቀረበው ስህተት ነው ይልና እንዲህ ይላል። ይኸውም ኢየሱስ ክርስቶስ በስጋው ወራት አብን አምልኳል የሚል አንደኛው ሲሆን ክርስቶስ በስጋው ወራት ወይ ደግሞ በዚህ ምድር ላይ እያስተማረ ባለበት ሰዓት ላይ አብን ሲያመልክ ነበር ብሎ የተናገረበት ነው ብሎ ነው የሚናገረው ሲሆን፣ ሌላኛው ደግሞ ካረገም በኋላ አሁን አብን ያመልካል ብዬ አምናለሁኝ ብሎኛል። እንግዲህ በአካል ተገናኝተው መምህር ዲያቆን ዮሐንስና እኔ በእርግጥ አይቻቸዋለሁ። እዚህ ላይ 4 ኪሎ ላይ እኔ መጽሐፍት እዛ ወንድሜ ዲያቆን ዮሐንስ ሲባል ሌላ ወንድም አለ ጓደኛ አለኝ ኢትዮፋጎስ መጽሐፍ መደብር እዛ ቤርኩ በሳል አግኝቻቸው ነበር። ናኬንም ዮሐዴንም አንትሽንም ሞኬንም አግኝቻቸው ነበር። ዲያቆን መኳንንት ከድሬዳዋ ዩኒቨርሲቲ ጀምሮ አብረን የምንተዋወቅ ወንድሜ ነው። ስለዛ አግኝቻቸው ነበረ። ከላይ ግን እነሱ ከወጡ በኋላ ዮሐንስ ጋር ሲሄዱ ዮሐንስ ደግሞ ድንገት እነሱ ጋር መጥተው ተገናኝተን ነበር። እኔም አግኝቻቸው ነበር ድንገት እና በአካል በተገናኘንበት ሰዓት ላይ እንዲህ አለ። አንደኛው በአካል በስጋ እያለ አብን ያመልክ ነበረ። ካረገም በኋላ ከስጋው ስላልተለየ አሁንም ቢሆን ክርስቶስ ኢየሱስ በስጋው አብን ያመልካል ብሎ የተናገረበት ነው ብሏል። እሺ፣ ይህም በተመለከተ እጅግ ስላስደነገጠኝ በጣም ለምኜዋለሁኝ። እባክህን ይህ ክደት ነው ተስተካከል ብየዋለሁኝ። በጓደኞቹ ፊትም በጉዳዩ የምችለውን ሁሉ ለማለት ሞክሬያለሁኝ። እርሱ ግን ሚዲያ ላይ ከእንግዲህ ወዲህ አላነሳውም፣ ቢሆንም ግን አቋሜ ነው ብሎኝ ነበር። ለዚህም ስህተት መነሻ ያደረገው የዮሐንስ ወንጌል ምዕራፍ 4 ቁጥር 21 እስከ 22 ያለውን ነው። ላይ ቅዱስ ቄርሎስን ያብራራውንና ቅዱስ አምብሮስ ዘሚላን ያብራሩትን ነው። በአቅሜ ለማስረዳት ሞክሬ ነበር። ያልኩትን አሁን አሻሽሎ ከሆነ ተመስገን ነው ብለው፣ ካልሆነ ግን በፍቅርና በክርስቲያናዊ በሆነ መንገድ እንዲያስተካክል ተማጽኖን በትህትና በአደባባይ አቀርባለሁኝ። ስለዚህ አንደኛው የክርስቶስ ነገር ስጋዊ ጉዳይ ላይ ነው። ስለዚህ በሁለት ጉዳይ እሱም ደግሞ አንደኛው በስጋው በምድር ላይ ሲመላለስ ክርስቶስ በምድር ላይ ሲመላለስ በስጋው አምላክን ያመልካል ብሎ አብን ያመልካል ብሎ ይናገር ነበር። በስጋው ብቻ አይደለም፣ ካረገም በኋላ ከስጋው ስላልተለየ አሁንም ቢሆን አብን ያመልካል ብሎ ከኛ ጋር አብን እንደሚያመልክ አድርጎ ያቀረበው ነው። ስለዚህ ደግሞ አቋሚ ነው፣ አላስተካክልም ያለበት ነው ብሏል። ሁለተኛው ሁለተኛው ለኢየሱስ ክርስቶስ ከተዋሃደ በኋላ አብን አምላኩ ነው፣ አብን አምላኩ ነው፣ ከተዋሃደ በኋላ አምላኩ ነው የሚል አንዲት አጠር ያለች ቪዲዮ ሰርቶ ያ ቪዲዮ በብዙዎች ዘንድ ውዝግብ ፈጥሮ እንደነበረ አስታውሳለሁኝ። ሙስሊሞችም አኬ ማለት ባልፈለገው መንገድ አጣሞ ሲያራግቡት ነበር። ወንድማዊ በሆነ በተደጋጋሚ ይህንን ጉዳይ በተመለከተ አውርተናል። ቪዲዮንም እንዲያጠፋው ጽኑ ልመናዬን ከተግሳጽ ጋር በአካል አቅርቤለታለሁኝ። ኋላ ሌሎች መምህራን ሆነው ተሰብስበው መክረውት ያንን ቪዲዮ መክረነው ያንን ቪዲዮ እንዳጠፋ ነግሮኝ ነበር። አቋሙ ግን እንደጸና ቀጥሏል። አብ ለኢየሱስ ከተዋሃደ በኋላ አምላኩ ነው። አብ ለኢየሱስ ከተዋሃደም በኋላ አምላኩ ነው ማለት ምን ማለት ነው? ስግው ቃል አንድ ከሆነና ስጋን በመዋሃዱ ምክንያት ስግው ቃል ፍጡር ነው የማይባል ከሆነ እንዴት ለስግው ቃል አብ አምላኩ ሊባል ይችላል? በመጽሐፍስ አምላኩ የተባለው በጥንቃቄ ሆነን ቃል የተዋሃደው ስጋ ፍጡር መሆኑና ከተዋሃደ በኋላም ያ ስጋ አለመለወጡን ለማስረዳት መሆኑን እንገልጻለን እንጂ ከተዋህዶ በኋላ ቃል የተለየው ሩቅ መለኮት የሆነ ስጋ እንዳለ አድርገን ግን አናምንም። ሩቅ ብእሲ አድርገን አናምንም። የተዋሃደው ነው። ነገር ግን እኛ በተዋህዶ ክርስቶስ ሰው ሆነ፣ ሰው አምላክ ሆነ ብለን የምንናገርለት፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን የምንናገር። ስለዚህ ያ የተዋሃደው ስጋ ራሱ አምላክ ነው ብለን ነው የምናምነው። እንኳን አይደለም አምላክ የሚያስፈልገው ለአብ የሚያመልክ ለአብ የሚሰግድ መሆን ይቅርና ያ የተዋሃደው ስጋ ራሱ አምላክ ሆኗል ብለን ነው የምናምነው። ለምን ስንል አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን ተናግረናልና ማለት ነው። ከዛ አንጻር እንድታይ ከዛ ተጨማሪ እንደዚህ ይላል። ወንድሜ አክሊል ግን ቃል የተዋሃደው ስጋ ስላልተለወጠ አሁንም ያንሳል፣ ከአብ አሁንም ቢሆን ያንሳል ብሎ እንደሚያምን ነግሮ ነበር። አምላኬም ያለው በስጋው ነው፣ ስጋው ያንሳልና ብሎኝ ነበር። ይህን ደግሞ ምንታዊነትን ያመለክታል፣ ወይ ደግሞ dualism ን የሚናገር ነው። ምንታዊነት ማለት ስጋ የስጋ ስጋ ይሰራል፣ መለኮት የመለኮት ስራ ይሰራል ብሎ የሚያምኑ ሰዎች ማለት ነው። ወይ ደግሞ ካቶሊካውያን አጠር ባለ ቃል ስጋ ምንም እንኳን ፍጡርነቱን ባይለቅም ከተዋህዶ በኋላ ከቃል ስለማይለይ ያንሳል አይባልም። ከተዋህዶ በኋላ ከቃል ስለማይለይ ያንሳል አይባልም። ያንሳል የሚለው ስሁት ትምህርት አባቶቻችን አውግዘውታል። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር፣ ሊቃውንት በመዝገበ ሃይማኖት ይህን ትምህርት የሊዮናውያን እንደሆነ በእኛ ዘንድ ተቀባይነት እንደሌለው አንስተውታል ይላል። ስጋው ያንሳል ማለት በአንድ በኩል ከመለኮቱ ተለይቷል የሚያሰኝ ሲሆን በሌላ በኩል ያመልካል እንጂ አይመለክም የሚያሰኝ ነው። በአንድ በኩል በመለኮቱ ያንሳል የሚያሰኝ ሲሆን በአንድ በኩል ምን በመለኮቱ ተለይቷል የሚያሰኝ ሲሆን በሌላ በኩል ደግሞ አምልኳል እንጂ ተመልኳል የሚያሰኝ አይደለም። ስለዚህ ክርስቶስን አምላክ አያደርገውም ነው። ይህ ደግሞ ተቀባይነት የለውም፣ በቀጥታ ምንታዌን የሚያስረዳ ነውና። ይልቅስ በአበው ትምህርት ያለው ስጋ ያለመለያየት በተዋህዶ ከቃል ጋር አንድ ስለሆነ ይመለካል የሚለው ነው። እዚህ ቃልና ስጋ ስለማይለያዩ በአንድነት ምን ይመለካል የሚል ነው ይል ነው። ሶስተኛው እንደዚህ ከመናፍቃን ጋር ሲወያይ አክሊል ማለት ነው። ከመናፍቃን ጋር ሲወያይ ለስግው ቃል አንድ ፈቃድ እንዳለው ነገር ግን የስጋ ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ እንደሚኖር በተደጋጋሚ ጊዜ አንስቶ ነበር። ድገመው። ለስግው ቃል አንድ ፈቃድ እንዳለው ነገር ግን የስጋ ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ እንደሚኖር በተደጋጋሚ ጊዜ አንስቶ ሰምቼዋለሁ። ይህም ትምህርት የምስራቃውያን ወይ ደግሞ Eastern Orthodox የሚባሉት እነ ግሪክ፣ እነ ራሽያ፣ እነ ሰርቢያን ጨምሮ ማለት ነው የምስራቅ ኦርቶዶክሶች ትምህርት ነው። እነርሱ ሁለት ፈቃድ አለ፣ አንዱ ገዢ፣ ይሄ ማለት የመለኮት ፈቃድ፣ ሌላኛው ተገዢ የትስብእት ፈቃድ ብለው ያምናሉና፣ ስለዚህ የእነሱን ትምህርት ነው እንጂ የእኛ ትምህርት አይደለም ነው። እኛ አንዲት ፈቃድ ነች፣ አንዲት አገዛዝ፣ አንዲት ፈቃድ ብለን የምንናገረው ነው። ግን ወንድማችን ግን ሁለት ፈቃድ አለ ብሎ ያምናል። ይሄኛውም የስጋ ፈቃድ ዘወትር ለመለኮት ፈቃድ ይገዛል ብሎ ያምናል ነው። እሺ፣ መነሻው የባህሪ ተዋህዶ ስለሌለ ከሁለት ባህሪ ሁለት ፈቃድ እና ሁለት ግብር ይመነጫል የሚል አቋም ስላላቸው እንዲያ ብለው ያምናሉ። እኛ ግን ኦርቶዶክስ ተዋህዶ ማለት ነው፣ ወይ ደግሞ ኦርቶዶክሳውያን ወይ ደግሞ ይሄ Oriental የሚባለው ማለት ነው። እኛ ግን ከሁለት ፈቃድ የተገኘ አንድ ፈቃድ ብለን ስለምናምን በስግው ቃል ውስጥ የምንከፋፍለው ፈቃድ የለም። ፈቃዱ ከሁለት የተገኘ አንድ ነው። ይኸውም የመለኮት ይህ የመለኮት ይህ ደግሞ የትስብእት ተብሎ ተለያይቶ ፈጽሞ አይነገርለትም። በክርስቶስ ዘንድ ተለያይተን ይህ የስጋ ነው፣ ይህ ደግሞ የመለኮት ነው ብለን አንናገርለትም በፈቃድ ጉዳይ ላይ። ይህንን አድማሱ ጀንበሬና መድሎተ አሚን አለቃ አያሌውን መች ተለመደና ከተኩላ ዝምድና የሚለው መጽሐፋቸው ላይ አንስተውታል። አንዳንድ ቅዱሳን ሊቃውንት በጥንቃቄ በደንብ አስተምሩልኝ እዚህ ጋር። አንዳንድ ቅዱሳን ሊቃውንት በጥንቃቄ የስጋ ፈቃድ እንዳልጠፋ ለማስረዳት ያነሱት እንጂ እንደ ኬልቄዶናውያን ከፋፍሎ አንዱን ገዢ ሌላውን ተገዢ የሚያሳይ መንገድ እንድንረዳው ለማድረግ ፈጽሞ አይደለም። ስለዚህ አንዳንድ ሊቃውንት እንኳን እንደዚያ አድርገው ቢያነሱት፣ እንዲህ ብለው ቢናገሩ፣ እነሱ የተናገሩበት ምንድን ነው? የስጋን ነገር ለመናገር ለይቶ ለመናገር ነው እንጂ እንደ የሁለት ፈቃድ እንዳላቸው አድርጎ ለመለየት አይደለም ብለዋል። እሺ፣ አራተኛው ጉዳይ የተነሳ ጉዳይ ነው። መጨረሻ ጉዳይ ነው። አራተኛው ጉዳይ እንዲህ ይላል። ቃል የተዋሃደው የጎሰቆለው ሰውነት ነው ብሎ፣ ቃል የተዋሃደው የጎሰቆለው ሰውነት ነው። ይሄ ትናንትናም ትናንትና ወዲያም ከዛ ፊትም ስናነሳቸው የነበሩ ጉዳዮች ላይ እመቤታችን የጎሰቆለውን በኋላም ቪዲዮ ላይ የመለሰበት መልስ አለ ራሱ አክሊል ወንድማችን። እመቤታችን የተዋሃደች ያ የወደቀውን ድቀት የገጠመውን ስጋን ነው ብሏል። ይሄም ብቻ አይደለም፣ ወንድማችን ነው ይላል፣ ቃል የተዋሃደው የጎሰቆለው ሰውነቱ ነው ብሎ አውርተንበት ነበር። ይህ የሚመስል አገላለጽ ያቀረቡ ሊቃውንት ሀሳብ እንዴት መረዳት እንዳለብን አስረድቼው በጊዜው ከዲያቆን ብርሃን አድማስም ጋር እንዲያወሩ አድርጌው መምህር ብርሃንም ከዚህና በዚህና በእመቤታችን ጉዳይ ይሄ የጎሰቆለው ሰውነት ለብሳለች አልለበሰችም የሚለው ጭምር ጽሁፍ ጽፎ በቴሌግራም ልኮለት ነበር። እኔም ከመምህር ብርሃን አስቀድሜ ተው አክሊል አካሄድህ ጥሩ አይደለም ብዬ ረዘም ያለ ማብራሪያም ጽሁፍ ከዓመት ከ6 ወር በፊት ልኬለት ነበር። በተጨማሪ መምህር ግርማ ባቱን፣ መምህር ግርማ ባቱ ማለት የነገረ መለኮት ትምህርት ቤት ቅድስት ሥላሴ በኃላፊነት የነበረው፣ አሁን ደግሞ ጠቅላይ ቤተ ክህነት ላይ በኃላፊነት ያለ መምህር፣ በጣም ትልቅ መምህራችን ነው። በጣም ደስ የሚል መምህራችን ነው። ስለዚህ መምህር ግርማ ባቱ ጉዳዩን ነግሬያቸው ተገናኝተው እንዲነጋገሩ አስቤ የላኩለትን ጽሁፍ ለመምህር ግርማ አያይዤ ልኬ አሳይቻቸው ነበር። ወንድም ያክል ግን እስካሁን ድረስ በአቋሙ አልተንቀሳቀሰም። ስለዚህ እስካሁን ድረስ አቋም አድርጎት እየተንቀሳቀሰ ነው። እንኳን አይደለም እመቤታችን የጎሰቆለውን ተዋሃደ የሚለውን ነገር ነበር ሲገርመኝ ነበር አለ። ባለፈው እንዴት እመቤታችን የወደቀውን የአዳምን የጎሰቆለውን የአዳምን ስጋ ተዋሃደች ብለን ነበር ስናነሳ ነበር። አሁን ደግሞ ምንድነው አሁን ወንድማችን እያነሳ ያለው፣ በውስጥም ሲያወሩበት የነበረው ክርስቶስ እንኳን የተዋሃደው ያ የጎሰቆለውን ነው ብሎ አምነዋል ማለት ነው። እሺ፣ ሌላውም ለሌላ ጊዜ እንተወውና እንዲህ አይነት መሰረታዊ ትምህርቶች ላይ ስህተት ተፈጥሯል። እነዚህ ስህተቶች ቢያርም መልካም ነው። እግዚአብሔር ወንድማችን ከክፉ ነገር ሁሉ ይጠብቅልን። እንዲህ አይነት ስህተቶችንም እንዲያርም እግዚአብሔር ኃይሉን ያድልልን። ምናልባትም አሁን ላይ እነዚህ ስህተቶችን አርሟቸው ሊሆን ይችላል። ከሆነም እጅግ ደስ የሚያሰኝ ነው። እንዲህ አላልኩም ቢል እንኳን ደስታዬ ወደር የለውም። ዋናው ጉዳይ መስተካከሉ ነውና አሁንም አቋም ሆኖ የያዘው ከሆነ ግን ትልቅ ችግር ነው። ወንድም እህቶቻችን ሆይ፣ በአገልግሎት ተሰማርተን ላለን ለሁላችንም ለወዳጆቻችሁ ከልብ ጸልዩ። ክፉ ሰይጣን ቀስ አድርጎ እንዳይጥለን እንዳያጠፋንም የእውነት የሆነው ልባዊ ጸሎት ያስፈልገናል። ፍቅራችሁ እኛን ሊያድነን ሊጠቅመን በሚችል መንገድ ግለጹ እንጂ ሊጎዳን በሚችል መንገድ አታድርጉት። ቸር ሰንብቱ ብሏል መምህራችን ዲያቆን ዮሐንስ ጌታቸው ማለት ነው። እንግዲህ በደንብ አድርገው በግልጽ ያስቀመጡልን ነገር የወንድማችን አክሊል ጉዳይ በውስጥ ለውስጥ እንኳን ለመታረም ፈቃደኛ አይደለም። እንደውም አሁን መምህራችን እንደውም ያሉት ምንድን ነው፣ ዓመት በላይ ሆኗል ነው። እኛ ግን የምናውቀው የነበረው እኛ ማለት ነው እዚህ በቲክቶክ ላይ የምናገለግል የነበረው ወንድሞቻችን የምናውቀው ግን ምን ነበረ? የዓመት ጉዳይ መሆኑ ሳይሆን ከ8 ወር በፊት ነበር ቲክቶክ ላይ በጣም ችግር ተፈጥሮ በጣም ንትርክ ተፈጥሮ ስንወያይበት ስንጨቃጨቅበት የነበረው 8 ወር ወይ 9 ወር ማይሞላው ጊዜ ውስጥ ነበር እና ለመነጋገር ሞክረናል። ቴሌግራም ተከፍቶ ለመነጋገር ሞክረን ነበር። ታላቁ ወንድማችን ታላቁ ጅብሪልም ነበረ። በጣም ብዙ ሞክረናል። መምህራችን ነበሩ። በጣም ብዙ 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 ወንድሞቻችን ነበሩ። ግን ለመታረም ግን ፈቃደኛ አይደለም። I think ለመስማትም ልጁ የተዘጋጀ አይመስለኝም ለመስማትም። እና እስቲ ዛሬ የሰጣቸውን ቪዲዮዎች አብረን እንመልከታቸው። በተለይ ደግሞ መጀመሪያ የምንመለከተው መጋቢ ሐዲስ ሮዳስ ታደሰ የተናገሩትን ነገር እንመልከትና እስቲ ያንን ቪዲዮ አይቶ ደግሞ ወንድማችን አክሊል የተናገረውን ነገር ለማየት እንሞክራለን። ምናልባት የምትችሉ ከሆነ ሙሉን ለማየት የOTC ቲቪ ላይ፣ ዋናው ማለት ቲቪ ላይ ወላዲተ አምላክ ጥንተ አብሶ አለባትን የሚል ቪዲዮ ነው፣ መመልከት ቻላችሁ። ግን ከዛ የተቆረጠውን ክፍል እና ወንድማችን አክሊል የመለሰውን ነገር ለማየት እንሞክራለን።
ጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ። አንድ ሰው ስለ ዶግማ ለማስተማር ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ ቤት አልፎ መማር፣ በነገረ መለኮት ትምህርት ቤት ከሊቃውንት እግር ስር ቁጭ ብሎ መማር፣ ቅድስት ቤተክርስቲያን ዶግማ ማስተማር ትችላለህ ብላ ለዚያ ሰው የእውቅና ደብዳቤ የእውቅና የምስክር ወረቀት ሲሰጠው ሊያስተምር ይችላል። አሁን ላይ ግን ሰዎች አውቀውም በአጀንዳ ሳያውቁም ስለ ቅድስት ድንግል ማርያም የስህተት ነገርን እየተናገሩ ስላየን በነገረ ማርያም ላይ ብዙ ሰፋ ያለ ስራ የሰሩትን ዶክተር ሮዳስ ታደሰ ወንድማችንን ጋብዘናል። ቆይታችሁ ከእኛ ጋር እንዲሆን በድጋሜ በአክብሮት ጋበዝን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
አክብረው ስለጋበዙኝ መምህር መዝገቡ በእጅጉ አመሰግናለሁ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና፣ ወላዲተ አምላክነት ከ2 ዓመታት በፊት ከእርሶ ጋራ መርሃ ግብር እንደሰራን አስታውሳለሁ። እንግዲህ ከ2 ዓመት በኋላ እንደገና ጥያቄዎች እንደዚህ እየተነሱ በመሆናቸው ብዥታን ማጥራት ተገቢ ስለሆነ ያው በዛሬው መርሃ ግብራችን እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማራለን የሚል እምነት አለኝ። እንግዲህ ስለ ቅድስት ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ምስክሮች ነቢያት ናቸው። ምስክሮች ሐዋርያት ናቸው። ምስክሮች ቤተ ክርስቲያን የምትቀበላቸው ሊቃውንት ናቸው። በነቢያት ደረጃ ካየን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ወደ 144 የሚጠጉ አምሳላት አሏት። ያ በስፋት በነገረ ማርያም በብሉይ ኪዳን ላይ የሚተነተን ነው። ንጽህናዋን ቅድስናዋን ከኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ የሌለባት መሆኗን ግን የሚያስረዱ ወደ 12 የሚጠጉ ባነሳ መልካም ይመስለኛል። አንደኛ እግዚአብሔር የእናቱን ንጽህና ቅድስና ከመርገመ ስጋ ከመርገመ ነፍስ መጠበቋን በነቢያት አድሮ አናግሯል። ሐዋርያትም እንዲሰብኩት አድርጓል። ሊቃውንት ደግሞ ከነቢያት ከሐዋርያት የቀዱትን አስተላልፈዋል በትርጓሜ መልኩ። ስለዚህ 12 ነጥቦችን ላንሳ። የመጀመሪያው ዳዊት አባቷ ነው። ዳዊት በመዝሙር 44 በቅንፍ 45 ከቁጥር 10 ላይ ስለ ቅድስተ ቅዱሳን ድንግል ማርያም ንጽህና ቅድስና ይልቁኑ መርገመ ስጋ መርገመ ነፍስ እንደሌለባት አዳማዊ ኃጢአት እንዳላገኛት እንደማያገኛት ምን ብሎ ተናግሯል? ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ካለ በኋላ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው በማለት መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ ቅድስት ድንግል ማርያም ተናግሯልና ስሚዒ ወለቴ ወርእዪ ይላል። ልጄ ስሚ ይላል። መቼም ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት እንደተባለ እሷም ወለተ ዳዊት ናት። ልጄ ስሚ እይ ካለ በኋላ ወገንሽን የአባትሽን ቤት እርሺ ይላል። ወገኗ የአባቷ ቤት ሁሉ በመርገመ ስጋ በመርገመ ነፍስ የተያያዙ ናቸው። ቅድስተ ቅዱሳን ድንግል ማርያም ግን እሴ ሁሉ ስለሌለባት ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝብሽን ወገንሽን የአባትሽን ቤት ሁሉ እርሺ በማለት ነቢየ እግዚአብሔር ዳዊት አስቀድሞ በሚገባ ነግሯል። ስለዚህ ወገኗ የአባቷ ቤት ሁሉ በኃጢአት የተያዙ መርገመ ስጋም የመርገመ ነፍስ ቀንበር የተጫነባቸው ናቸውና ወገንሽን የአባትሽን ቤት እርሺ ይላል። ለዚህ ነው ታላቁ ሊቅ አባ ሕርያቆስ ይህን ይዞ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእለ እምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍን የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ በማለት ጠቅሷል። እለ እምቅድሜኪ የሚላቸው ከሔዋን ጀምሮ እስከ ሐና ያሉትን፣ ወእለ እምድኅሬኪ ካንቺ በኋላ የሚሉትን ከሐና ጀምሮ እስከ እሷ ያሉትን በሙሉ ሴቶች ጠቅልሎ እነዚህ ሁሉ በመርገመ ስጋና በመርገመ ነፍስ።
ቀንበር የተያዙ ሲሆኑ ቅድስት ድንግል ማርያም ግን ንጽህናን ቅድስናን አጊጣ እንደተገኘች ከዳዊት ቃል ጠቅሶ አስተምሯል ማለት ይቻላል። ይህ እንግዲህ የአባ ሕርያቆስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ህብስቱን ለውጣ ስጋ መለኮት፣ ወይኑን ለውጣ ደመ መለኮት የምታደርግበት አንዱ ፍሬ ቅዳሴዋ ነው። ስለዚህ መመስከር ያስፈልጋል እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ? እስመ ፈተወ ንጉሥ ስነኪ፣ ሊቃውንት ሲተረጉሙት ውበት ያሉትን ስነ ስጋሽን ለተዋህዶ መርጧልና ነው ያሉት። ይሄ ስነ ስጋ ምንድን ነው? በንጽህና በቅድስና ያጌጠ፣ መርገመ ስጋ መርገመ ነፍስ የሌለበት፣ ንጽሐ ጠባይ ያላደፈበት ስለሆነ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና በማለት አስቀድሞ ወገኖቿን የአባቷን ቤት እንድትረሳ ከነሱ የተለየሽ መሆኗን፣ እንደገና ደግሞ ንጉሥ ደግሞ ውበቷን እንደወደደ፣ ያው የወደደው ንጉሥ ደግሞ እርሱ ጌታሽ ነውና በማለት ፈጣሪዋ ጭምር እንደሆነ ነቢየ እግዚአብሔር ዳዊት መስክሯል። ለዚህ ነው አባ ሕርያቆስ ጠንቀቅ አድርጎ ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽህናሽን ባየ ጊዜ ነው ያለው። ቀድሞ ነበረ ማለት ነው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽህናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ይላል። ስለዚህ ንጽህና ቅድስና አስቀድሞ ያላት ውበት የነበራት ስነ ስጋዋን ደግሞ ራሱ እግዚአብሔር የመረጠው እንደሆነ በእውነት ተመስክሯል። ስለዚህ ዳዊት አባቷ አስቀድሞ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። ቤተ ክርስቲያናችን አክብራ ከምትቀበላቸው ሊቃውንት አንዱ አባ ጽጌ ድንግል ነው። በማሕሌተ ጽጌው ላይ ይሄንን የዳዊትን ቃል ሲተረጉም ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ካለ በኋላ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ፣ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አስቀድሞ ልጄ ሆይ ስሚ እይ ጆሮሽን አዘንቢ ንጉሥ ውበትሽን ወዷልና ብሎ አመልክቶሻልና።
እንግዲህ ይህንን ታዲያ ይህንን የተናገረበትን እንይዝና መምህራችን ዶክተር ሮዳስ የተናገሩትን ነገር ወንድማችን አክሊል አንድ ቪዲዮ መልሷል። እስቲ የመለሰውን ቪዲዮ እንመለከተው አብረን።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን፣ ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ።
አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
ስለዚህ ሁላችንም ድቀተ ባህሪ አጋጥሞናል። Still አሁንም ድረስ አለ። ምክንያቱም ሰው እየሞተ ስለሆነ ድቀተ ባህሪ አለን አይነት ነገር ይሄድ ያለው። እንደዛ ከሆነ ሞት ብቻ መመዘኛ ሞት ከሆነ፣ ድቀተ ባህሪ የአዳም መውደቅ ሞት ከሆነ ክርስቶስም ወድቋል ብለን ባለፈው ተናግሬ ነበር። እንዲህ የሚጠይቀው ነበር ስለው አልመለሰልኝም። እንዳልኳችሁ ለካስ አሁን ወንድማችን መምህራችን ዮሐንስ ጌታቸው እንደተናገረው ክርስቶስንም ጭምር የተዋህደው ስጋ ድቀተ ባህሪ ያለበት ነው ብሎ ያምናል። ስለዚህ ሊያደንቀኝ ይችላል። ባይሆን ግን እንዲህ ብሎ ያስተማሩ ሰዎች ካሉ አለ ወንድማችን አክሊል፣ እንዲህ ብሎ ያስተማሩ ሰዎች ካሉ ከሀገር ውስጥም ይሁን ከውጭ እንዲህ ብሎ ያስተማሩ ሰዎች ካሉ እመቤታችን የተዋሃደች የነሳችው ስጋ ድቀተ ባህሪ ወይ ደግሞ እንደዚህ የወደቀውን የአዳምን የጎሰቆለውን የአዳምን ስጋ ነው ካላለ ስህተት ትምህርት ሊሆን ይችላል አለ። ማንን? እንዲህ ብሎ ያስተማረውን ትምህርት። Okay፣ እሺ፣ ወንድማችን እየው ጋር ልምጣ።
ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስን የምታሰጥ እመቤታችን ቅድስት ድንግል ማርያም ከ original sin ወይም ከጥንተ አብሶ፣ ከመርገመ ስጋ ከመርገመ ነፍስ፣ ከቁራኝነት፣ ከጉስቁልናና ከድቀተ ባህሪ ጭምር ንጽሕት ሆና በመንፈስ ቅዱስ ተጠብቃ አዳምና ሔዋን ላይ የወረደ ያ ሁሉ በኃጢአት ምክንያት የመጣ ፍዳና ቅጣት ያላገኛት ቅድስት እናታችን ናት። ለመሆኑ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ስንል ወይም በአዳምና በሔዋን ላይ የተፈረደው ፍርድ አላገኛትም፣ የአካል የሰውነት የስጋ ጉስቁልና ጭምር አልደረሰባትም ብላ ቤተክርስቲያን ስታስተምር ምንን መነሻ አድርጋ ነው የሚለውን ከመጽሐፍት ጠቅሰን እንመልከት። የመጀመሪያውና አንደኛው ምስክር አድርገን የምናቀርበው ታላቁ የቤተ ክርስቲያን አባት አባ ጊዮርጊስ ዘጋስጫን ነው። በመጽሐፈ አርጋኖን የሰኑይ ወይም የሰኞ ምንባቡ ላይ እንዲህ ይላል ሊቁ፦ አዳም ከልጆቹ ጋር ያመሰግኑሻል፣ በእርሱ የተፈረደ መርገመ ሥጋ መርገመ ነፍስ ባንቺ ጠፍቷልና፣ እግዚአብሔር ሔዋንን የረገማት መርገም ባንቺ ተሽሯልና ይላል። እንኳን እመቤታችን መርገመ ሥጋ መርገመ ነፍስ ሊያገኛት ቀርቶ እርሷ ራሷ የመርገሙ መወገጃ ምክንያት እንደሆነች በመጽሐፉ ላይ ያትታል። እንዲሁ ደግሞ ቅዱስ ሳዊሮስ የተባለው የቤተ ክርስቲያን አባት በሃይማኖተ አበው መጽሐፍ ላይ ሲናገር ምን አለ? መንፈስ ቅዱስ ዐቀባ እምከርሰ እማ እምሠለስቱ ግብራት አለ። መንፈስ ቅዱስ ከማህፀን ጀምሮ፣ ከእናቷ ማህፀን ጀምሮ ከሶስቱ ግብር ለያት ብሎ ገና ከማህፀን የተጠበቀች የተከለለች በመንፈስ ቅዱስ አክናፎች ተጠብቃ እንደነበረ ቅዱሱ አባት ይነግረናል። መንፈስ ቅዱስ አንዱ እመቤታችንን የጠበቃት ከመርገመ ሥጋ ከመርገመ ነፍስ ነው። ይሄ ማለት በአዳምና በሔዋን የተፈረደ ፍርድ አላገኘም። ገና ከእናትና ከአባቷ ከሐናና ከኢያቄም ስትጸነስ መንፈስ ቅዱስ በካህሊነቱ ጋርዷታል፣ ጠብቋታል። ምናልባት ግን ይህን ስንል ግን በቅዱሳት መጽሐፍት ላይ እንደ አቻ ምሳሌ እንደ አቻ ጥቅስ ደግሞ የሚያነሱ አሉ። ይሄ አነጻ የሚለው ቃል በቅድስት ቤተክርስቲያን በሁለት ይፈታል። ሁለት አይነት ማንጻት አለ። አንደኛው ማንጻት አደፍ ጉድፍ ወይም መቆሸሽ፣ ማደፍ፣ ሌላ ነውር የሆነ ነገር የሚቀድመው አለ። ስለዚህ ያን ነገር ማስወገድ፣ ያን አደፍ ማስወገድ ንጽህና ይባላል። ስለዚህ ማጣቀሻ የምናደርገው የሉቃስ ወንጌል ላይ ጌታ ነገረ ድነትን ምሳሌ አድርጎ ሲያስተምር ድሪሟ የጠፋባት ሴት ከቆሻሻ መሃል ባገኘችው ጊዜ ያንን ድሪም ወልውላና አጽድታ ከጌጦቿ መካከል አድርጋው ነበረ። ያ ድሪም አስቀድሞ መቆሸሽና ማደፍ ቀድሞታል። ያ ድሪም የተባለ አዳምና አጠቃላይ የሰው ዘር ወይም ከሱ የተወለደ የሰው ልጅ ነው። ሁለተኛው ደግሞ አደፍና ጉድፍ የማይቀድመው ያ አደፍ፣ ያ ነውር፣ ያ ቆሻሻ እንዳይነካው መጠበቅ፣ መጋረድ ራሱ ማንጻት ይባላል። ይሄም ማለት እመቤታችንን አንጺሖ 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 ወይም አነጻት አነጻት የሚለው ጠበቃት፣ ጋረዳት ማለት ነው። የመጀመሪያውን ቁስል የመጀመሪያውን አደፍ የሚቀድመውን ማንጻት ሳይሆን ጭራሽ ገና መንፈስ ቅዱስ ሳይደርስባት ጠበቃት ማለት ነው። ምናልባት እንዲህ ያለ ቃል በመጽሐፍ ቅዱስ የምናገኝበት ስፍራ አለ። ለምሳሌ በኦሪት ዘሌዋውያን በምዕራፍ 8 ከቁጥር 15 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። እንዲህ ይላል፣ ሙሴም ደሙን ወስዶ በጣቱ የመሰዊያውን ቀንዶች ዙሪያ ቀባ፣ መሰዊያውንም አነጻ፣ ደሙንም ከመሰዊያው በታች አፈሰሰ፣ ያስተሰርይለትም ዘንድ ቀደሰው ይላል። አሁን መሰዊያውንም አነጻ ማለት በደሙ መሰዊያው ቆሽሾ ነበረ። ልክ እንደ መወልወል እንደ ማጽዳት ቆሻሻውን አስወገደ ማለት አይደለም። በደሙ ጠቅሶ መሰዊያውን አነጻ ማለት አከበረ፣ ከፍ ከፍ አደረገ፣ ጠበቀ የሚል ትርጉም ይሰጣል እና እመቤታችንን መንፈስ ቅዱስ ጠበቃት ሲል ከፍ ከፍ አረጋት፣ ሞገስን ክብርን ሰጣት፣ ከመርገመ ሥጋ ከመርገመ ነፍስ ጠበቃት ማለት ነው። ሌላው ደግሞ አይ እመቤታችን ቅድስት ድንግል ማርያም ከእናቷ ማህፀን ጀምሮ ከመርገመ ሥጋ ከመርገመ ነፍስ ተጠብቃለች ካላችሁ የሉቃስ ወንጌል ላይ ራሷ እመቤታችን በአንደበቷ አምላኳ ኢየሱስ ክርስቶስ እግዚአብሔርን መድኃኒቴ ብለዋለች። አሁን በመድኃኒቴ ስትል ታዲያ እንዴት ነው ብለው የሚጠይቁ አሉ። መድኃኒት ሲባል ቅድም ንጽህና እንደተረጎመው መድኃኒትም ሲባል ሁለት አይነት ነው። አንደኛ ቁስል፣ ስብራት፣ ውድቀት የሚቀድመው በኋላ ደግሞ የሚከተል መድኃኒትነት አለ። ከስብራት መጠገን፣ ከውድቀት መነሳት፣ ከቁስለት መፈወስ ይሄ መድኃኒትነት ይባላል። ሁለተኛው ደግሞ ያ በሽታ፣ ያ ደዌ፣ ያ ስብራት እንዳይደርስ መጠበቅ፣ መከለል፣ መትረፍ ራሱ ምን ይባላል? በመጽሐፍ መድኃኒት ሊያሰኛል። ለምሳሌ በመጽሐፍ ቅዱስ ውስጥ ሎጥ ከሰዶምና ከጎሞራ ከመጣ የእሳት ዲን መቅሰፍት ተርፏል ወይም ድኗል። ይሄ ማለት ሎጥን እሳቱ አግኝቶት ከዛ ታክሞ ዳነ ማለት አይደለም። መጋረድ፣ መዘለል፣ መታለፍ ምን ይባላል? መድኃኒትነት ይባላል። ሁለተኛም ኖህን ብንመለከት ስምንት አጠቃላይ ስምንት ናቸው። እሱና ቤተሰቡ እንስሳቱንም ጨምሮ ከመጣው የንፍር ውሃ ቅጣት ወይም ማየ አይህ የቅጣት ውሃ ተርፏል። አሁን ይሄ ማለት ኖህን የንፍር ውሃ አግኝቶት ከዛ ተፈወሰ ማለት ሳይሆን እንዳያገኘው ተከለለ፣ ዳነ ማለት ነው። ለዚህም ነው አንደኛ ጴጥሮስ ላይ ቅዱስ ጴጥሮስ ሲናገር ምን ይላል? ስምንት ነፍሳት የዳኑባት መርከብ ይላል። ስለዚህ እነዚያ ነፍሳት የዳኑት ያ የፍል ውሃ አግኝቷቸው ሲሆን ተጠብቀው ተጋርደው ነው። ስለዚህ እመቤታችንም መድኃኒቴ ያለችው ከመርገመ ሥጋ ከመርገመ ነፍስ ቢጠብቃት። ለእመቤታችን መድኃኒትነት ስንናገር ልንጠነቀቅ ይገባል። ሌላ የምንጥቀስ ለምሳሌ መጽሐፈ ሲራክ ምዕራፍ 18 ቁጥር 18 ላይ እንዲህ የሚል ቃል ተጽፏል። ምን ይላል? ሳትናገር ተረዳ፣ ሳትታመም ታከም ይላል። በደንብ አስተውሉ። ስለዚህ ይሄ መድኃኒት፣ ሐኪም የሚባሉ ቃላት ግዴታ ሕማምና ደዌ ይቀድማቸዋል ማለት አይደለም ነው። ይሄን ካነሳን ታዲያ እመቤታችን ቅድስት ድንግል ማርያም ከመርገመ ሥጋ ከመርገመ ነፍስ ለመጠበቋ ሌላ ምስክራችን ምንድን ነው ከተባለ ደግሞ ሌሎችን እንጥቀስ። ለምሳሌ በሰኔ ጎለጎታ መጽሐፋችን ላይ ምን ይላል? ቡርክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ብሎ ይገልጻታል። ምን የሌለባት? መርገመ ሥጋ መርገመ ነፍስ የሌለባት። ብዙ የሊቃውንት መጽሐፍትም ላይ እናገኛለን። ራሱ አርጋኖን መጽሐፋችን ላይም ደግሞ ጸሎቱ ላይ እንዲህ ይላል። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያምን ድንግልናዋን የሚያደንቅ መጽሐፍን እንጽፋለን ይላል። በጣም በተደጋጋሚ መጽሐፍቶቻችን መርገመ ሥጋ መርገመ ነፍስ የሌለብሽ ነው የሚሏት እንጂ ኖሮብሽ የታከምሽ አይሏትም። እና ለአዳምና ለልጆቹ የተደረገ ያ የመርገም ሕክምና እመቤታችንን አላገኛትም ወይም ያ አልተፈጸመም እና አንዱ ይሄ ልናስተውል ይገባል ነው። በሃይማኖተ አበውም ላይ በምዕራፍ 103 ላይ ዮሐንስ ዘእስክንድሪያ እንዲህ ብሎ ይናገራል። በሃይማኖተ አበው ላይ ይህም ሁልጊዜ ድንግል ከምትሆን መርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ ይላል። አሁን እዚህ ላይ አስተውሉ። እመቤታችንን ሁልጊዜ ድንግል ከምትሆን መርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ይላታልና እመቤታችን ቅድስት ድንግል ማርያም ይህ ሁሉ ነገር በእሷ ላይ አልደረሰም ነው። ይህን ካነሳን ታዲያ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ስንል ደግሞ አንዳንዶች አይ እኛም እኮ መርገመ ስጋ መርገመ ነፍስ አለባት አንልም። ነገር ግን ያ መርገመ ስጋ መርገመ ነፍስ ባይኖርባት እንኳን፣ ቁራኝነቱ ባይደርስባት እንኳን ግን ያ failure ያገኘው፣ ውድቀት ያገኘው የአዳምን ሰውነት ግን ይዛለች ደግሞ የሚል ሌላ ደግሞ አይነት ትምህርቶችን እንሰማለን። ይሄ ማለት ምንም የአዳም እርግማኑ ባያገኛት ይሄ ጉስቁልናው፣ ሰዋዊ ጉስቁልናው፣ ስጋዊ ድካሙ ግን አላጣትም ብለው ልክ የቀረ ነገር እንዳላት፣ እንደው መርገሙ እንኳን ባያገኛት የቀሩ እነዚህ ጥቃቅን ነገሮች ግን አግኝተዋታል ብለው የሚያስተምሩ ደግሞ አሉ። ይሄ በራሱ ስህተት ነው። ከመነሻው አንድ ሰው መርገም የለባትም ካለ እነዚህ ነገሮች ሁሉ ሊኖሩ አይችሉም። ምክንያቱም በር የከፈተው መርገሙ ስለሆነ ማለት ነው። ታላቁ የቤተ ክርስቲያን ቅዱስ አባት አባ ጊዮርጊስ ዘጋስጫ ንጽሕት ሆይ ጉስቁልና የለብሽም ይላታል ቃል በቃል። ለዚህ እመቤታችን ቅድስት ድንግል ማርያም ያ failure ያለው፣ ያ ጉስቁልና፣ ያ የወደቀ የአዳም የውድቀት የስጋ ማንነት እሷ ላይ የለም። ነገር ግን የአዳምን ተፈጥሯዊውን ስጋ ይዛለች። የአዳምን ግን ከተፈጠረ በኋላ የወደቀው የእርግማን ድቀት ግን አላገኛትም። ይህን በደንብ መለየት ያስፈልጋል። ለምን አንዳንዶች ደግሞ ምን ይላሉ? አይ ይሄ ነገር አላገኛትም ካላችሁማ ሰው አይደለችም እያላችሁ ነው ነው። በነገራችን ላይ ይሄን ጥያቄ አንድ ሰው እንደው መጠየቅ ያለበት ትልቁ ገና ከመሰረቱ አምላክን ወለደች ሲባል እንዴ ሰው አይደለችው የሚል ጥያቄ ያኔ ነበር መጠየቅ የነበረበት። በድንግልና ጸንሳ ወለደች ተብሎ የለ እንዴ ሰው አይደለችም ወይ? እንደውም ይሄ ይከብዳል እኮ ለሰው። አዎ ይሄ ይከብዳል። ስለዚህ እመቤታችን ይሄ ሁሉ failure አላገኛትም።
ወንድማችን እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ወንድማችን ዲያቆን ኢዮብ በቀለ እናመሰግናለን። በእርግጥ ግን ራሱም አክሊልም እንደተናገረው እንዲህ ብሎ የሚያስተምር ካለ ተሳስቷል ብሎ ስለሚያምን አባ ጊዮርጊስ ዘጋስጫ የሚጠቀስ፣ አባ ጽጌ ድንግል ማንም የሚጠቀስ ማን የሚቀበሉ አይመስለኝም። ምክንያቱም እሱ ቀድሞ ወስኖ እንደ አቋም የያዛቸው ጉዳዮች ስላሉ ማለት ነው። በጣም ያሳዝነው እሱ ነው። ታዲያ እኔ ይህን ከማብቃቴ በፊት ግን አንድ ነገር ልጋብዛችሁ። እዛው ቲክቶክ ላይ አንድ ወንድማችን አሰባስቦ የሰራቸው ቪዲዮዎች ናቸው። ረዘም ሊል ስለሚችል የዛሬ ቪዲዮ በጣም ረጅም ሊሆን ይችላል። እንደምትከታተሉ ተስፋ አድርጋለሁ። ለማንኛውም እኔ ከወዲሁ ልሰናበታችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።
በአጭሩ እመቤታችን የወደቀውን ስጋ ይዛለች።
ግን በግልጽ የቤተክርስቲያን አቋም እመቤታችን ከጥንተ አብሶ ነፃ ናት ስለሚል እሷ ነፃ ናት ብሎ በሚታመንበት ቤተክርስቲያን ውስጥ በግልጽ officially በተጻፈ የእምነት መግለጫ ውስጥ የተቀመጠን ነገር ጥሶ ጌታ ጋር ክርክር መሄድ ራሱን የቻለ ሌላ ችግር ነው የሚፈጥረው ማለት ነው። የሚሄድ ነገር ስለሌለ ማለት ነው።
አዳም ከወደቀ በኋላ፣ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ፣ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ።
መርገም ያለበትን ስጋ ከተዋሃደ እኮ በመርገሙ ምክንያት የመሞት ግዴታ ይመጣበታል። ለራሱ የመሞት ግዴታ እኮ ይመጣበታል። ለሌላ የመሞት መብት እኮ አይኖረውም። ይሄ consequence ኡ እንዴት ታይቶ ነው ማለት አንድ አካል መርገም ያለበት ባህሪ ነው ያለው ተብሎ ከተነገረ መርገም ያለበት ስጋን መርገም ያለበት ባህሪን ተዋሃደ ካል በራሱ ለራሱ ይሞታል ማለት ነው። ለሌላ የመሞት መብት አይኖረውም ማለት ነው። ነፃ መሆን ካልቻለ የሌላን ኃጢአት በሌላ ኃጢአት ምክንያት መሞት እንዴት ይችላል? ራሱ ነፃ ካልሆነ ማለት ነው። ይሄስ ምን ተብሎ እኔ ነገሩን እንትን እንዳናረገው በትክክል discussion ኑን ብሰማው ምን fault እንዳለው በ discussion ኑ ላይ ማየት ይችል ነበረ። ሌላ side እንደዚህ ነው ብሎ የሚያወራው
ትክክል። ተረድተውታል። መጋቢ ተረድተውታል። በመርገምና በኃጢአት በፍርድ ስር ያለ ከተባለ መሞት ግዴታው ነው። የፈቃድ ሞት አይኖርም ከዛ በኋላ።
እኮ ነው። እሱ ሞተ በፈቃዱ ነው የምንለው። በፈቃዱን የሞተ ብቻ ሳይሆን አንደኛ ንጹሕ ነው፣ ሁለተኛ በፈቃዱን የሞተ፣ ሶስተኛ ደግሞ ለራሱ ሳይሆን ለእኛ ነው የሞተ። እነዚህ መሟላት አለባቸው በማዳን ስራው ውስጥ። ራሱ የመሞት ግዴታ ያለበትን አካል አዳኝ ብሎ መጥራትም ተገቢ አይደለም። ይሄን የሚያስረዳ በጣም ብዙ ትምህርት ነው ያለው፣ በጣም ብዙ ትምህርት ነው ያለው።
ልክ ነው። አዎ።
ይሄ ነው ያው በፈቃዱ ሞተ፣ መከራን በፈቃዱ ተቀበለ የሚያስብለው መሞት ሳይኖርበት ስለሞተ ነው፣ ለእኛ ሲል ስለሞተ ነው። እና ይህንን የሚቃረን ትምህርት ከሆነ ከነገረ ድነት ከዋናው አስተምህሮ ጋር ስለሚቃረን ችግር ነው ማለት ነው።
ያው እሱን በዛ ብናየው maybe አይምሮዬ ውስጥ ያለ ዳውት የማደርገው ነገር አለ፣ ግን ባልሰማሁት ነገር እንዳልፈራ ነው። Associate ይሄ አሁን ራሱ ለማዳን ግዴታ ራሱ መርገምን መዋሃድ አለበት ወይም መርገም ያለበትን መዋሃድ አለበት፣ አንጽቶ መዋሃድ አይደለም የሚጠበቅበት የሚለው ከምን ጋር associate ሊያደርግ እንደሚችል የማስበው ነገር አለን። ምንድን ነው የሚያወሩት? ምንድን ነው የሚናገሩት? ምን ማስረጃ ይዘው ነው? የራሳቸው ቃል ምንድን ነው የሚለውን ነገር ለመስማት ነው እንጂ አሁን በታላቁ አነጋገር መሰረት የሆነ associate ያደረኩት እንትን አለ፣ ትምህርት አለ። ከሆነ ትምህርት ጋር associate አድርጌዋለሁ። እስኪ በደንብ ሰማውና ጀጅ ወደ ማድረግ እሄዳለሁ። አሁን ጀጅ ከማድረግ ግን ግልጽ በሆነ መንገድ ራሱ መርገም አለበት፣ ራሱ ፍዳን በሰው ልጆች ምክንያት በሰው ልጆች ኃጢአት ምክንያት የተፈረደውን ፍርድ እሱ ንጹሕ ሆኖ ፍርዳችንን የሁላችንን ፍርድ ለመቀበል የመጣ አንጽቶ የተዋሃደ ሳይሆን ራሱን ሳይነጻ የተዋሃደው ነው የሚል ትምህርት ከመጣ እሱ ከአዳም የተለየ የሚሆንበት ነገር የለም። ምን ትምህርት እንደመጣ እኔ ማስረጃ እስካሁን ድረስ አዲስ ነው። Almost የሰማሁት ነገር የለም። ግን ይሄን ለብሶ ለዛበስ አንድ ንባብ ናት። ይችን ንባብም አንጽቶ ተዋህዶታል ማለት ነው የሚል ነው የምጠብቀው የነበረው። አንጽቶ ተዋህዶታል ካለ ከተዋህዶ በፊት ማንጻት አለ የሚለውን እንዴት እንደተረዱት መስማት ነበረ። ያም ደግሞ ራሱ ጌታ ላይ አይደለም። ከእመቤታችን ከተከፈለ በኋላ ነው ያነጻት፣ ያነጻው ያንን የተከፈለውን ወይስ ራሷን እመቤታችን ነው በሚለው ላይ ብዙ የምሰማቸው አሉ። በጣም የተለመደው ስለሆነ ይሄ ይታወቃል። ምክንያቱም ያነጻ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና የሚል ንባብ አለ፣ እንትን ትርጓሜ አለ። ተሰብአ ወተሰገወ መንፈስ ቅዱስ የሚለው ጸሎተ ሃይማኖት ትርጓሜ ላይ የከፈለ ያነጻ ያዋሃደ የሚለውን የከፈለ ካለ በኋላ የነጻን ካመጣ መንጻት ከተከፍሎ በኋላ ነው። ስለዚህ እመቤታችን ራሷን ሳይሆን ከእመቤታችን የተከፈለውን ባህሪን ያነጻው ብሎ የሚከራከሩ አሉ። ያነጻ የከፈለ ያዋሃደ ካሉ እመቤታችንን አነጻት፣ ከዛ ከፈለ ከንጹህ ባህሪዋ፣ ከዛ ተዋሃደ የሚል ደግሞ ይሄንን መንገድ ይከተላል ማለት ነው። አንጽሐ ላይ ክርክር አለ ቅድም ምላችሁ ለዛ ነው። ቅደም ተከተሉ ክርክር ስለሚያነሳ ኑሮባት አነጻት ማለት አይደለም፣ ጥንቱን ከእናቷ ማኅፀን ጀምሮ ጠበቃት እንዳይኖርባት አደረጋት ማለት ነው እንጂ የሚለውን ሀተታ ያትቱና ከዛ ቀጥሎ መንፈስ ቅዱስ አቀባ እምከርሰ እማ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት የሚለውን ጥቅስ የሃይማኖት አበውን ይጠቅሳሉ ማለት ነው። ይሄ ማለት አንጽሐ እንኳን የሚል ንባብ ቢገኝ ከእናቷ ማኅፀን ኖሮባት አነጻት ማለት ሳይሆን ከእናቷ ማኅፀን ጀምሮ ጠብቆ እንዳይኖርባት አደረጋት ማለት ነው በሚለው ላይ ተስማምተዋል ማለት ነው ተርጓሚያን። ይሄን እንደ ቤተክርስቲያን እንደ መተርጉማን አቋም እንደ ቤተክርስቲያን ትምህርት እንወስዳለን። በትርጓሜ በነባሩ ይሄ ነው። ነባሩን እንኳን ትርጓሜውን እንኳን ባይኖር እንኳን የለም ምን እንደ አይነት አቋም እንዳለ የምናውቅበት መንገድ የለንም የሚል ቢመጣ እንኳን ተውት፣ በነባሩ ላይ አጣ ነው፣ በአንድምታ ትርጓሜ ውስጥ የለም። ግን የእምነት መግለጫ 1988 ዓመተ ምህረት በወጣው 29 ድጋሜ ታትሟል። እሱ ላይ ላነብላችሁ እችላለሁ። አሁን መጽሐፉን ማለት ነው አጠገቤ ሊኖር ስለሚችል አንብቤ ማሳየት እችላለሁ። እመቤታችን ቅድስት ድንግል ማርያም ከአዳም ኃጢአት ፍጹም ንጽሕት ናት ብሎ የእንግሊዝኛው "She is free from the original sin" ብሎ በግልጽ ማለት ነው። Derived from the descendants of Adam ይላል። ከአዳም ልጆች ከአዳም ዘር የተወረሰ የሚገኝ ኃጢአት ወይም ጥንተ አብሶ በእመቤታችን ቅድስት ድንግል ማርያም የለባትም አለ። ስለዚህ ጥንተ አብሶ የለባትም፣ ቡርክት አንቲ እምአንስትን የምንተረጉመው አንቺ ከሴቶች ተለይተሽ ቡርክት ነሽ የሚለው ቃል በጥሬ ትርጉሙ ስናነበው ወይም ከሴቶች መካከል ንጽሕት ነሽ ቡርክት ነሽ የሚለውን ቃል ስናነበውም እሱን የሚተረጉሙ የአንድምታ ተርጓሚ መምህራን መርገመ ስጋ መርገመ ነፍስ የሌለብሽ ብለው ነው።